ሰላም ጤና ይስጥልኝ። ከአውደ ጥናት ነው። ዛሬ በክፍል 4 የእንግሊዘኛ ቋንቋ ትምህርታችን ስለ አምስቱ ወይም ስድስቱ አናባቢ ፊደላትና የቃላት አመሰራረት እንማራለን። በደንብ እንከታተል። ሁሉም ወይም እያንዳንዱ የእንግሊዘኛ ቃል ቢያንስ አንድ አናባቢ ፊደል ይኖረዋል። እንደ ቃላቱ ሁኔታም አናባቢዎች በቁጥር ሊጨምሩም ሊቀንሱም ይችላሉ። ነገር ግን ቢያንስ አንድ አናባቢ ግዴታ መኖር አለበት። ስለዚህ አናባቢና ተናባቢ ሆሄያት በእንግሊዘኛ ቋንቋ በመቀናጀት ወይም በህብረት ቃልን ወይንም ቃላትን ይፈጥራሉ ማለት ነው። በግዕዝ ወይንም በአማርኛ ቋንቋ አናባቢና ተናባቢ ፊደላት የተለያዩ ወይም ራሳቸውን የቻሉ ሳይሆኑ አናባቢዎች የተናባቢው ፊደል አካላት ናቸው። ልዩነቱን በደንብ እንድታውቁ ማለት ነው። በራሳችን ቋንቋና በእንግሊዘኛ ቋንቋ መካከል ያለውን ልዩነት በደንብ ካወቅን ለመከታተል ይረዳናል። ስለዚህ በእኛ ቋንቋ አናባቢ ፊደላት የተናባቢው አካላት ናቸው። ራሳቸውን የቻሉ አይደሉም። ድምፃቸውን ብቻ ነው መለየት የምንችለው። ለምሳሌ ና የሚባለው ፊደል ወይም ቃል፣ ና የሚባለው ፊደል በቋንቋችን ሙሉ ቃል ሊሆን ይችላል። ከአንድ ፊደልነት አልፎ የተሟላ ቃል መሆን ይችላል። ስለዚህ አንድ ፊደል ማለትም ና አንድ ፊደል ሲሆን ድምፁ አ ስለሆነ በውስጡ አ የሚል አናባቢ መኖሩን የምናውቀው በድምፁ ብቻ ነው። በውስጡ ያለው አናባቢ አ ወይም ራብዕ መሆኑን እናውቃለን ማለት ነው በድምፁ። ኒ ቢሆን ለምሳሌ አናባቢው ኢ መሆኑን እናውቃለን። ስለዚህ በእንግሊዘኛ ግን ና የሚለውን ቃል ለመጻፍ ቢያንስ ሁለት ፊደላት ማለትም አንድ አናባቢና አንድ ተናባቢ ሆሄያት ግድ መኖር አለባቸው። ሲጻፍም NA ማለት ና ይሆናል ማለት ነው። ስለዚህ በእንግሊዘኛ ሁለቱም ማለትም አናባቢና ተናባቢ ራሳቸውን የቻሉ የራሳቸው ብቸኛ መልክ፣ ቅርጽና አካል ያላቸው ናቸው። በቋንቋችን ግን አይደሉም። የሚከተሉትን ቃላት እንመልከት። የሚከተለው ሰንጠረዥ ቋሚ አናባቢዎችንና ልዩ ብለን ያየነው አናባቢ ማለትም Y እንዴት በቃላት እንደሚገቡ የሚያሳይ ሰንጠረዥ ነው። በእነዚህ ቃላት ሁሉም ማለትም አምስቱ ወይም ስድስቱ አናባቢዎች ይገኛሉ። ይህንን ደጋግማችሁ ማየት ይጠበቅባችኋል። በጣም ወሳኝ ትምህርት ነው። አናባቢና ተናባቢ እየተቀናጁ ወይም በአንድ ላይ በመሆን ቃላትን ይፈጥራሉ። ይህ በማንኛውም ቋንቋ ይሰራል። በእኛም ቢሆን አናባቢው በውስጡ የተሰወረ ቢሆንም በቋንቋችን በውስጣቸው ያለው አናባቢ ምን አይነት ድምፅ እንዳለው እናውቃለን። ስለዚህ ተቀናጅተው ነው የሚሰሩት ማለት ነው። በስተግራ ያሉት አምስቱ ቃላት መደበኛ ወይም ቋሚ አናባቢዎች ሁሉ የሚገኙባቸው ምሳሌዎች ሲሆኑ፣ በስተቀኝ ያሉት ደግሞ ልዩ አናባቢ ብለን የተማርነው ፊደል በአናባቢነትና በተናባቢነት በሁለቱም ሲሰራ የሚገኝባቸው ምሳሌዎች ናቸው። ማለትም የምታዩት ሰንጠረዥ በስተቀኝና በስተግራ፣ መጨረሻ ላይ ደግሞ ሰንጠረዡ በሶስት የተከፈለ ነው። መጨረሻ ላይ Y እንደ vowel ወይም እንደ consonant በየትኛው እንደገባ የሚያስረዳ ነው ሰንጠረዡ ማለት ነው። ስለዚህ አነብላችኋለሁ። Cat፣ egg፣ heat፣ tap፣ cut።
ተመልከቱ እንግዲህ C A T። አሁን እነዚህ ሶስት ቃላት ሁለቱ ተናባቢዎች ናቸው፣ አንዱ አናባቢ ነው። ማን ነው? A። Cat ማለት ድመት ማለት ነው። ትርጉሙ እዚያው ላይ ተጽፏል። የአማርኛ ትርጉሙና አነባበቡ ድምፁ በአማርኛ ተጽፎላችኋል። ስለዚህ ደግመዋለሁ። Cat፣ egg፣ hit፣ tap፣ cut። አሁን እነዚህ አምስት ቃላት አምስቱም መደበኛ አናባቢዎች አሏቸው። አሁን በዚህ የምንማረው ምንድን ነው? እስካሁን የተማርነው ፊደልን ነው። አሁን ፊደላት ተቀነባብረው አናባቢና ተናባቢ ፊደላት በአንድ ላይ በመዋሃድ ቃልን ይፈጥራሉ ማለት ነው። ንግግርን ይፈጥራሉ። ስለዚህ ድመት ለማለት ወይም cat ለማለት C ተናባቢ ነው፣ A አናባቢ ነው፣ T ተናባቢ ነው። ስለዚህ ሁለት ክፍሎች ተናባቢና አናባቢ አንድ ላይ ሆነው cat የሚለውን ቃል ፈጠሩ ማለት ነው። Egg እንግዲህ አሁን እዚህ ከመጀመሪያው ቃል አናባቢው መካከል ላይ ነው ያለው። ሁለተኛው egg የሚለው ግን አናባቢው መጀመሪያ ላይ ነው ያለው። ስለዚህ አናባቢዎች በየትም ቦታ ሊቀመጡ ይችላሉ። እንደ ቃሉ ሁኔታ መጀመሪያ ላይ ሊቀመጡ ይችላሉ፣ መካከል ላይ ሊቀመጡ ይችላሉ፣ መጨረሻ ላይም ሊቀመጡ ይችላሉ። Hit የሚለውም እንደዚሁ መካከል መካከል ያሉት egg ከሚለው በስተቀር አናባቢዎቹ መካከል መካከል ያሉት ናቸው። ስለዚህ A፣ E፣ I፣ O፣ U አምስቱም አናባቢዎች በምሳሌ እንዴት አድርገው ቃላትን እንደሚፈጥሩ ከተናባቢዎች ጋር ተዋህዶ ማለት ነው አየን ማለት ነው። እነዚህ አሁን መደበኛ አናባቢዎች ይባላሉ። አንድን ነገር ልብ አድርጉ። ከመጀመሪያው እርግጠኛ ነኝ በጣም ነው የሚቀላችሁ፣ ምክንያቱም የምታውቁት ነው ፊደሉም ምኑም። አንድን ነገር ግን ከመጀመሪያው ከመሰረቱ ምንም ነገር እንደማናውቅ መስለን በደንብ አድርገን በመከታተል ካልተማርን እያደገ ሲሄድ ይከብደናል። ስለዚህ መሰረት የሚጣለው ከቀላሉ ከመጀመሪያው ነው። ከዚያ በኋላ ግን መሰረቱ ሊናጋ ይችላል፣ በደንብ ከታች መሰረታችን ካልጸና ማለት ነው። ስለዚህ cat፣ egg፣ hit፣ tap፣ cut ትርጉማቸውን እዚያ ላይ ጽፌላችኋለሁ። ድመት፣ እንቁላል፣ መምታት፣ tap ማለት ከላይ ወይም በላይ ማለት ነው። Cut ማለት ደግሞ መቁረጥ ማለት ነው። አሁን በስተቀኝ ወዳለው ቀጥሎ ወዳለው ማለት ነው ሰንጠረዥ እናልፋለን። በስተቀኝ ያለው ሰንጠረዥ የመጀመሪያ ሶስቱ ቃላት Y የሚባለው ፊደል እንደ አናባቢ ሁኖ ሲያገለግል ነው። እንደ አናባቢ ሁኖ ሲያገለግል why፣ bicycle፣ bicycle፣ pretty፣ pretty፣ why፣ bicycle፣ pretty። ስለዚህ why በሚለው ቃል እንደ I ሁኖ ነው ድምፅ የሰጠው Y የተባለው ፊደል። Bicycle በሚለው ደግሞ እንደ I ወይም እንደ E bicycle፣ bicycle፣ bicycle እንደ E ሁኖ አገለገለ ማለት ነው። Pretty፣ pretty፣ pretty በሚለው ላይም እንደዚሁ እንደ E ወይም እንደ I ሁኖ ነው ያገለገለው። ስለዚህ why፣ bicycle፣ pretty በሚሉት በእነዚህ ሶስት ቃላት Y እንደ አናባቢ ወይም vowel ሁኖ ሲያገለግል ነው የምናየው። የመጨረሻ ሁለቱ ቃላት እንደ ተናባቢ ወይም consonant ሁኖ ሲያገለግል ነው። ይህም U፣ yes። አሁን እዚህ ላይ U ስንል ልክ የአማርኛውን የ ነው የሆነው። እዚህ አሁን consonant ነው ወይም ተናባቢ ነው። አናባቢዎቹ O እና U ናቸው። Y ግን ተናባቢ ሆኖ ነው የመጣው። Yes የሚለውም Y እንደ ተናባቢ እንጂ አናባቢ አይደለም። አናባቢው E ነው። ስለዚህ you፣ yes፣ እነዚህ ሁለቱ Y እንደ ተናባቢ ሆኖ ሲያገለግል የሚያሳዩ ናቸው። ከላይ ያሉት ሶስቱ ደግሞ እንደ አናባቢ ሆኖ ሲያገለግል ነው። በስተመጨረሻ ያለው ሰንጠረዥ አሁን ያልኩትን ነው የሚናገረው። ትርጉሙ why ማለት ለምን ማለት ነው። Bicycle ማለት ልምምድ የሚያደርጉባት ሞተር ሳይክል ማለት ነው። ማንኛውም የሚሽከረከር ነገር ሳይክል ሊባል ይችላል። ወደፊት እያደግን ስንሄድ በእንግሊዘኛ ቃላትን break down እያደረግን ማየት እንጀምራለን። ምክንያቱም ያጠናን ስልቱ በጣም ጥሩ ነው። ቃላትን break down እያደረጉ በተለይ የተያያዙ ቃላት አሉ። ለምሳሌ አሁን bicycle፣ bi ማለት ሁለት ማለት ነው። Cycle ማለት ደግሞ መሽከርከር ማለት ነው። ስለዚህ bicycle ማለት የሚሽከረከር ሁለት ጎማ ያለው ተሽከርካሪ ለማለት ነው። ሁለት እግር ያለው። ስለዚህ bi ሁለት ማለት ነው። Biweekly ማለት በየሁለት ሳምንቱ ማለት ነው። Bi ሁለት ነው ብያችኋለሁ። Weekly ማለት ሳምንታዊ ማለት ነው። The company pays bi-weekly። Bi-weekly ማለት በየሁለት ሳምንቱ ማለት ነው። ስለዚህ bicycle ማለት ሁለት ተሽከርካሪ ጎማ ያለው፣ ሁለት እግር ያለው ተሽከርካሪ እንደማለት ነው። Pretty ማለት ቆንጆ ማለት ነው። You ያው አንተ ማለት ነው። አንተ፣ አንቺ፣ እናንተ ለሴቶችም ለወንዶችም ይሆናል። You የሚባለው pronoun በአማርኛ ወይም በግዕዝ አራት ተውላጠ ስሞችን ያጠቃልላል። አንቺ፣ አንተ፣ እናንተ ለሴቶችም ለወንዶችም ለሁሉም you ይባላል። Yes ማለት ደግሞ አዎ ማለት ነው። ስለዚህ ይህንን ይመስላል የዛሬው ትምህርታችን። በደንብ ተከታተሉ። የግዕዝን ቋንቋ የአማርኛን ቋንቋ መማር የምትፈልጉም አስታውሱን። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት።